የልብ ችግር የግልም ስለሆነ በቅርብ አውቀዋለሁ። ኢትዮጵያ ውስጥ ህጻናትን ያውም በነፃ የሚያክም እንዲህ አይነት ማዕከል አለ መባሉ አንድ ተስፋ ሆነኝ። አሁን ያሉ ህጻናት እንደው የተወሰነውት እንኳን ቢሆኑ ሕክምና ያገኛሉ። በጣም ደግሞ afford የማያደርጉት፣ ወጪውን መሸፈን የማይችሉት ህጻናት የሚታከሙበት ማዕከል አለ የሚል ነገር እንድገነዘብ አድርጎኛል። ከዛ በኋላ ሐኪም ቤቱ በበጎ አድራጎት የሚተዳደር መሆኑንም ሳውቅ እኔ ምን contribute ላደርግ እችላለሁ? የገንዘብ አቅም የለኝም፣ ሙያም የለኝም። ያለችኝ ሙያ ጋዜጠኝነት ነች። ማለት ሐኪም አይደለሁም። በነፃ ለ6 ወር ለአንድ ዓመት ሄጄ ላክም ልል አልችልም። ስለዚህ እንዲያው ከቻልኩ በሙያዬ ሚዲያው ጋር ይሄ ተቋም ትንሽ ትንሽ ድጋፍ የሚያገኝበትን መንገድ እንድሰራ ብዬ ለራሴው ቃል ገባሁ። በዚህ መሀል በአጋጣሚ ባለፈው February የካቲት ላይ እዚህ ኢትዮጵያ ውስጥ የራዲዮ ቀን ላይ ሽልማት አገኘህ ብለው አንድ 50,000 ብር ሰጡኝ፣ ለተወካዮች የሰጡ እና ወደዛው ነው የወሰንኩት። ለዚህ ድርጅት ያቺ ገንዘቡ ትርጉም አለው ብዬ አይደለም፣ ያለኝ ገንዘብ ግን ይሄ ስለነበረ ወደዛው ለዚህ ድርጅት ለመስጠት ወሰንኩ። ግን እንዳለመታደል ሆኖ ፈጥኜ መምጣት አልቻልኩም እና አሁን ስመጣ ለምን ጎራ ብዬ ይችን ሰጥቼ አልሄድም፣ ቢያንስ ሌሎችም እንዲያው በምኞት ላይ ያሉ ካሉም ትንሽ እንዲነቃቁ ነው። አሁን ደግሞ እዚህ ባደረግነው ውይይት ምናልባት እዛ ጀርመን ከተመለስኩ በኋላ እዛ ያለ ከኢትዮጵያ ማህበረሰብም ጋር ይሁን ከግል ጓደኞቻችንም ጋር ይሁን እኔም በግሌ ይሁን ትንሽ ትንሽ contribute የምናደርግበትን መንገድ እሞክራለሁ ብዬ ተስፋ አድርጋለሁ።
አንጋፋ ጋዜጠኛ ነጋሽ መሐመድ እዚህ በመገኘቱ እውነት ለመናገር በቅድሚያ ከልብ ነው የምናመሰግነው። ያው icon ም ስለሆነ በሙያውም ትልቅ ስለሆነ፣ እኛም ግን ያው መጥቶ ዝም ብሎ ዛሬ እርዳታ አድርጓል። ግን ከእርዳታው በላይ እኛም ሲመለስ ወደ አውሮፓ እዛ አካባቢ ያሉትን ኢትዮጵያኖችና ሌሎች ባለሙያዎችን አስተባብሮ የተሳካ ጥረት አድርጎ ይህን ድርጅት እንዲረዳ እኛም ከጎኑ እንሆናለን። ልባዊ ምኞታችንም ነው የተሳካ እርዳታ እና እንቅስቃሴ እንዲያደርግ በአውሮፓ ማለት ነው።
ጥሩ quality service ለመስጠት እንሞክራለን። በአብዛኞቹ ታካሚዎቻችን ደስተኛ ሆነው ነው የሚወጡት። ቦታው፣ ሆስፒታሉ፣ facility ው አለ፣ ባለሙያው አለ። ሶስተኛ ግን የሚጎድለው ይሄ አላቂ እቃዎች የሚባሉት ሶስቱ ሲቀናጅ ነው ስራው successfully ቁጥሩን መጨመር የሚቻለው፣ ብዙ ሰው መስራት የሚቻለው። ስለዚህ እዛች ጋ ነው አሁን ትንሽ ትንሽ ብቻ ሳይሆን በደንብ challenge እያደረገ ነው ያለው።
ተቋሙ እርዳታም እንዲያገኝ፣ ተቋሙ ሕክምናም እንዲሰጥ፣ ህብረተሰቡም ደግሞ ስለዚህ በሽታ ማድረግ ያለበት ጥንቃቄ፣ ቅድም አንድ ሲስተር ሲገልጹልኝ የነበረው ምንድነው፣ ሰው ከዚህ ታክሞ ከወጣ በኋላ የመታከም እድሉ ያገኘው ማለት ነው። እንግዲህ 7,000 ነው ይጠብቃል የተባለው። ከዛ ውስጥ እድሉን ያገኘው ታክሞ ከወጣ በኋላ ችላ ይለዋል ማለት ሙሉ በሙሉ የዳነ ይመስለዋል። ክትትል ማድረግ እንዳለበት፣ ጥንቃቄ ማድረግ እንዳለበት ይረሳዋል። እና ይህንን በሙሉ አንዳንዴ ከዩኒቨርሲቲዎችም ከሌሎች ሚዲያዎችም ጋር ሆነው ሰውን ማስተማር የሚቻልበት መንገድ ቢኖር ጥሩ ይመስለኛል ብዬ አስባለሁ።